በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር የተከበሩ አባታችን መላከ ስብሐት ቀሲስ ኪሮስ ክፍሌ፣ የርዕሰ አድባራት ወገዳማት የመንበረ ስብሐት ቅድስት ማርያም የታላቋ የቀዳማዊቲቱ የታሪካዊቲቱ ደብር ዋና አስተዳዳሪ፣ የመንበረ ስብሐት ቅድስት ማርያም ገዳም የየክፍል ኃላፊዎችና አባቶች፣ ቀሳውስት እንዲሁም ዲያቆናት፣ የዚህ ታሪካዊት ቤተ ክርስቲያን የነገ ታሪክ ተቀባዮች፣ የዛሬዋ ቡቃያዎች፣ ወጣቶች፣ የሰንበት ትምህርት ቤት ዘማሪያን፣ እግዚአብሔርን ፈልጋችሁ እግዚአብሔርን አስባችሁ ድንግል ማርያምን ለማግኘት በረከቷን ለመሳተፍ ጣዕመ ቃሏን ለመስማት በዛሬዋ ዕለት እዚህ የተሰበሰባችሁ ከሩቅም ከቅርብም የመጣችሁ አበው አባቶቼና እናቶቼ ወንድሞቼና እህቶቼ በኃያሉና በልዑል እግዚአብሔር ከፍ ባለ ትሕትና በተላበሰ በትሕትና ቃል ሰላም እንደምን አደራችሁ? እንደምን ሰነበታችሁ? እንዴትስ እስከዚህ ሰዓት ደረሳችሁ? አሜን። እግዚአብሔር አምላካችን በመላእክት ዝማሬ፣ በሊቃውንቱ ቅኔ፣ በምዕመናን ጸሎት ዘወትር መመስገን የገንዘቡ የባህር የሆነ አምላክ ዛሬም ዘወትርም እግዚአብሔር አምላካችን ስሙ የተባረከ ይሁን። እግዚአብሔር አምላካችን ያየንባት ፈጣሪያችንን ያገኘንባት መሰላላችን፣ አማላጃችን፣ እናታችን ወላዲተ አምላክ ቅድስት ድንግል ማርያም እሷም ክብር ምስጋና ይሁንልን። በድጋሚ እንኳን ደስ አላችሁ፣ እንኳን አደረሳችሁ። እልልታችንን መድኃኔዓለም ይቀበልልን። የትምህርታችን ርዕስ አጠር አድርጌ ነው የማስተምረው። ትናንትና ከዋዜማው ጀምሮ ሊቃውንቱ በቅኔ ማህሌት በተለያዩ ሲገለገል ያደረው የዛሬው ቀን በዓል ነውና እሱን ሁሉ ሲነገር ነበር። ምናልባች ሌሊት ላልተገኛችሁ ቃሉ ላመለጣችሁ ለማስታወስ ያህል እንጂ ሲነገር አድሯል። አዲስ ነገር የለም። በመጽሐፍ ቅዱስ አዲስ ተብሎ የሚነገር ቃል፣ አዲስ ተብሎ የሚፈጠር ነገር የለም። ያለውን የነበረውን አባቶቻችን ያመሰጠሩትን እሱኑ ደጋግመን ከመነጋገር ውጪ ሌላ ነገር የለም። ዛሬ የማስተምርበት የትምህርት የርዕስ በመዝሙረ ዳዊት 44 ቁጥር 17 ላይ ካለው ኃይለ ቃል ስቤ አስተምራለሁ፣ እመሰክራለሁ፣ እናገራለሁ። ለእኔ ጎስቋላ አገልጋይዋ እመቤቴ ቅድስት ድንግል ማርያም አንደበቴን ረታ፣ ለእናንተም ሰማዕያኑ ገራይተ ሕሊናችሁን ከፍቶ የሚዘራባችሁን ቃለ እግዚአብሔር በሕሊናችሁ አብቅላችሁ የመንግስት ወራሾች ሁላችንም እንድንሆን የድንግል ማርያም በረከት የመድኃኔ ዓለም ቸርነት ከሁላችን ጋር ይሁንልን። እንግዲህ እመቤታችን ማርያም ስሟ ሲነሳ በተለይም በኢትዮጵያውያን አንደበት ከደም አጥንታችን ላይ የበቀለ የተያያዘ ጥበብ ያለበት ምስጢር ያለበት ነው። በመጀመሪያ ስሟን እንመልከት። ማርያም ማለት ሁለት ቃላቶች ተጋጥመው አረፍተ ነገር የሆነ ነው። ያም የሚል ከፊት ለፊት አለበት። ያም ማለት ለሰው ልጅ ያልተዘጋጀ እግዚአብሔር ፈጽሞ አንድ ጊዜ ብቻ ለእናቱ ለቅድስት ድንግል ማርያም ያዘጋጀው ሚስጥሩ፣ አሰራሩ፣ ጥበቡ ይህንን ይመስላል። እንዲህ ነው ተብሎ ሊተረክ የማይችል፣ አንድ ጊዜ ከተበላ የማያስጠማ ዘላለማዊ ምግብ፣ ትህትናን የሚያላብስ፣ ፍቅርን የሚያላብስ፣ ጸጋን የሚያለብስ፣ ሞገስ የሚያለብስ፣ የማያከሳ፣ የማያጎሳቁል፣ አንድ ብቻ ተቀምሶ የሚቀር ለእናቱ ያዘጋጃላት ያም የሚባል ምግብ ነው። እሱም ሰማያዊ ነው። ማር ማለት ደግሞ እኛ ዛሬ በዚህ አካባቢ ላይ በአባቶቻችን ከአካባቢያቸው በጓሯቸው የሚቆርጡት ማር ይባላል። ማር ሽጦ ምን ይበሏል? ከማር የጣፈጠ ነገር የለምና። ማርና ያም ሲጋጠም ምን የሚል ስም ይሰጣል? ማርያም። ስለዚህ የድንግል ማርያም ስም ቅኔው በድንግል ማርያም ነው። ዜማው የድንግል ማርያም ስም አለበት። መጽሐፍ የሚጠቀለሉት፣ የሚተረጎሙት፣ የሚመሰጠሩት በድንግል ማርያም ነው። ኢትዮጵያውያን በተለይ በችግራችን ጊዜ፣ በደስታችን ጊዜ፣ የዕለት ከዕለት እንቅስቃሴ በምናደርግበት ጊዜ፣ በሁለንተናዊ ሕይወታችን ውስጥ ድንግል ማርያም በደንብ አጥንታችን አለች። ድንግል ማርያምን ስሟን የማይጠራ፣ አንደበቱ ለድንግል ማርያም የማይከፈት፣ ስሟ ሲጠራ ውስጡን ደስ የማይለው ካለ ካልዕ ፍጥረት ነው። ይሄ ካልዕ ፍጥረት ነው። የድንግል ማርያም የአስራት ልጆች ነንና እግዚአብሔር አምላካችን ጠፍቶ የነበረውን ለማስገኘት፣ ወድቆ የነበረውን ለማስነሳት፣ ሙቶ የነበረውን ለማዳን፣ ሕይወተ ሥጋ ሕይወተ ነፍስ ለመስጠት ወደዚህ ዓለም የመጣው ጌታ ኢየሱስ ክርስቶስ በአንድም በሌላ መንገድ አይደለም፣ በድንግል ማርያም በኩል ነው ይዞ የመጣው። ዮሐንስ 1 ላይ ገብተን ስንመለከት በመጀመሪያ ቃል ነበረ፣ ያም ቃል እግዚአብሔር ነበር ይላል። ቃል ማለት የማይታይ፣ የማይጨበጥ፣ የማይዳሰስ ቃል ነው። ያ የማይጨበጠው የማይዳሰሰው ቃል የነበረው እግዚአብሔር፣ በቃል ብቻ የነበረ ጌታ በሚታይ ሥጋ፣ በአካለ ሥጋ በጎልጎት በቤተልሔም የተወለደው፣ በዮርዳኖስ የተጠመቀው፣ በቆሮንቶስ የጾመው፣ በቀራንዮ የተሰቀለው፣ ጎልጎታ የተቀበረው፣ ሞትን ድል አድርጎ የተነሳው ኢየሱስ ክርስቶስ የለበሰው ሥጋ የማንም ሥጋ አይደለም፣ የድንግል ማርያም ሥጋ ነው። ሊቃውንት ሲያበሰጥሩ በለቢሰ ሥጋ ኮነነ ዘመዴ አለ። ኢየሱስ ክርስቶስ የእኛ ዘመድ የሆነው በሞቱ ሞታችንን የደመሰሰልን የድንግል ማርያምን ሥጋ ለብሶ ነው። የመላእክትን ሥጋ አልለበሰም። መላእክት ሥጋ የላቸውም። የእንስሳ ሥጋ አልለበሰም። የእንስሳም ሥጋ አይደለም። 9 ወር ከ5 ቀን በማኅፀኗ አድሮ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ሲሆን ፍጹም ሰው ሆኖ እኛን ያዳነን የመዳኛችን ምልክት አርማ መለያችን የሆነች ድንግል ማርያም ናት። ድንግል ማርያም እልል ብላችሁ አመስግኗት። ስለዚህ ቅድም በሰጠኋችሁ ርዕስ ላይ ወደዛ ልውሰዳችሁና ወደ ዋናው ቁም ነገር እንሂድና ወይዘከሩ ስመኪ በኵሉ ትውልደ ትውልድ። በጋራ እንበለው፣ ከግዕዝ ወደ አማርኛ እንቀይረውና ስምሽንም እስኪ በሉ፣ ኧረ ድገሙት። ከትውልድ እስከ ትውልድ ድረስ ያሳስባሉ። ይህ ቃል ለማንም ሴት ወይዘሮ የተነገረ አይደለም። ለታላቋ ለንጽሕቲቷ ለቅድስቲቱ ለልዕልቲቱ ለውድስቲቱ ለእናታችን ለንጽሕተ ንጹሐን ለቅድስት ድንግል ማርያም የተነገረ ቃል ነው። ስምሽንም ከትውልድ እስከ ትውልድ ያሳስባሉ። ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ የአዳም ዘር ሁሉ በቅብብሎሽ ስምሽን አባት ለልጁ እያወረሰ እያሳሰበ መቋረጫ የሌለው እንደ ጅረት ውሃ ስምሽን በትውልድ አንደበት ሁሉ በትውልድ ሁሉ ልቡና ሁሉ ተጽፎ ስምሽ ሲዘከር ይኖራል። ለስሟ ክብር ምስጋና ይሁንልን።
እመቤታችን ቅድስት ድንግል ማርያም እንዲሁ የተገኘች አይደለችም። ሰማይ ምድር ሳይፈጠር፣ የሰው ልጅ በምድር ላይ ሳይኖር በአምላክ ልቡና ታስባ ትኖር የነበረች ናት። አዳም ከመፈጠሩ በፊት፣ ከመውደቁ በፊት፣ ዓለም ሳይፈጠር በፊት በአምላክ ልቡና ተስላ የነበረች እመቤታችን ቅድስት ድንግል ማርያም ናት። የአዳም የውርስ በደል፣ የኃጢአት ውርስ የሌለባት ንጽሕት፣ ቅድስት፣ ውድስት፣ ልዕልት የሆነች፣ ከአንስተ ዓለም መርጦ አግኖ አልቆ የፈጠራት፣ ቀድሞ ለእናትነት ያዘጋጃት፣ አዳም ከመፈጠሩ በፊት ተፈጥሮ ካልተሰጠው ነገር በልቶ እንደሚወድቅ ስለሚያውቅ የአዳም መድኃኒት በድንግል ማርያም በኩል መውደቁን ያውቃል። መዳኛውም ድንግል ማርያም እንደምትሆን አውቆ ያዘጋጃት። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት። አዳም ከገነት በተሰደደ ጊዜ ሲያዝን፣ ሲያነባ፣ ሲቸገር፣ ሲሰቃይ ወደ ቀደመ ክብሩ የተመለሰባት እመቤታችን ቅድስት ድንግል ናት። ዛሬም እኔና እናንተን ከተለያየ መከራ እሷ በጸሎቷ ታማልደን። ስለዚህ እመቤታችን ቅድስት ድንግል ማርያም ከከበሩ፣ እግዚአብሔርን ከሚያምኑ፣ አምላካቸው እግዚአብሔር ብቻ ከሆነላቸው ኢያቄምና ሐና የተገኘች የስዕለት ልጅ ነች። አባ ሕርያቆስ ስለ አስተዳደጓ በደንብ አድርጎ አመስጥሯል። እች እናታችን በዋዛ በፈዛዛ ያላደገች፣ በቤተ መቅደስ ውስጥ መና ሰማያዊ፣ ጽዋ ሰማያዊ እየጠጣች ያደገች፣ እግዚአብሔር ለእናትነት የመረጣት፣ እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ፣ እናቱ ትሆነው ዘንድ ማደሪያው ትሆነ ዘንድ ገና ከመጀመሪያው የመረጣት ቅድስት ድንግል ማርያም ናት። ገና የ3 ዓመት ብላቴና እያለች ቤተ መቅደስ ውስጥ የገባች፣ ዛሬ የ10 ዓመት፣ የ7 ዓመት እንዲሁም ልጅ የሆነውን ሁሉ ለአንድ ቀን ከዓይናችን ቢሰወር እንዴት አያሳዝነን? ወላጅ ይጨክናል እንዴ? ወላጅ ይጨክናል ወይ? ገና የ3 ዓመት ብላቴና እሳት ቢሰጧት የምትጨብጥ፣ መርዝ ቢሰጧት የምትጠጣ ሕፃን ብላቴና ገና በ3 ዓመቷ ነው ቤተ መቅደስ ያስገቧት። ቤተ መቅደስ እዚህ ውስጥ ላም የለ፣ እንጀራ የለ፣ ህምባሻ የለ። ቤተ መቅደስ ውስጥ ምን አለ? ቤተ መቅደስ ውስጥ ነው የተቀመጠችው። ቤተ መቅደስ ስትቀመጥ ግን ምግበ ሥጋ የለም። ከትምህርት ውጪ፣ ከቃለ እግዚአብሔር ውጪ፣ ከአገልግሎት ውጪ ቤተ ክርስቲያን የእንጀራ ጎተራ የላት። ስለዚህ እመቤታችን ቅድስት ድንግል ማርያም ካህኑ ዘካርያስ እችን ሕፃን ሲቀበል ስለ ምግቧ ይጨነቅ ነበረ። ምን አበላታለሁ? ምን አጠጣታለሁ? በደረቴ ጡት የለኝ፣ በበረቴ ላም የለኝ፣ በጎተራዬ እህል የለኝ፣ ምን ትቀምሳለች ብሎ ሲጨነቅ ከሰማይ መና በመላእክት እየታዘዘላት አንድ ጊዜ ብቻ የተመገበች፣ ቅድም ያልኳችሁን ያንን ያም የተባለ ምግብ ብቻ ተመግባ የኖረች። ታዲያ አባ ሕርያቆስ ድንግል ሆይ እንደ ዕብራውያን ሴቶች ልጆች አንገታቸውን ዘለግ እንደሚያደርጉ በዋዛ በፈዛዛ ያደግሽ አይደለሽም። መላእክተ ሰማይ ጎበኙሽ እንጂ አላት። የሰማይ መላእክት እያጫወቷት፣ እናት አባት ሞግዚት ሆነው እያረጋጓት በዚህ በቅድስና ሕይወት በቤተ መቅደስ ኖረች። ነገር ግን ጥንተ ጠላታችን ዲያብሎስ ምቀኛ አዳምን ከገነት ያባረረ፣ የፈተነ ዲያብሎስ እመቤታችን ቅድስት ድንግል ጋር ማርያም ገና በማኅፀን ሳለች ጀምሮ ዙሪያዋን እየዞረ ተንኮል ያሰራባት ነበረ።
እናቷ ሐና ዛሬ እንዳለው ልማድ ሁሉ ማህበራዊ ሕይወት ድንግል ማርያምን በማህፀኗ ጸንሳ ሰው ለመጠየቅ፣ የታመመ ለመጎብኘት፣ ያዘነ ለማረጋጋት፣ የተቸገረ ለመርዳት፣ ለማጽናናት ሕፃኗን በማህፀኗ አዝላ ጸንሳ ስትጓዝ የታመሙ ሰዎች አካባቢ ስትደርስ ጥላዋ ሲያርፍባቸው በላያቸው ላይ ያደረው ርኩስ መንፈስ አጋንንት እየለፈለፈ ይለቃቸው ነበረ። የእናቷን ጥላ ሲያርፍባቸው የታሰሩ ይፈቱ ነበረ፣ ዕውራን ይበሩ ነበረ፣ ለምጻሞች ይነጹ ነበረ፣ አጋንንት እየለፈለፈ ይለቅ ነበረ። ድንግል ማርያም ገና በማህፀን ሳለች ይህንን ገቢረ ተአምር ትሰራ ነበረ። ኧረ እልል በሉልኝ እባካችሁ። ስለዚህ አይሁዳውያን ምን አሉ መሰላችሁ? ይሄ ጽንስ ገና በጽንስ እያለ፣ በእናቱ ማህፀን እያለ ዕውር ያበራ፣ ጎባጣ ያቀና፣ ለምጽ ያነጻ፣ አጋንንት ያስለፈለፈ የቀጠቀጠ ከተወለደማ በሀገረ እስራኤል ላይ ሊነግስ አይደለምን እያሉ እናቲቱን መርዝ እያጠጡ በሚበላ ነገር ጽንሱ እንዲወርድ ተንኮል እየሰሩባት፣ እግዚአብሔር ግን ይጠብቃት ነበረ። ምንም አልሆነችም። ገና ተጸንሳ እያለ ነበር ዲያብሎስ ሲፈትናት የነበረ። ዛሬም እኮ ብዙ ሰው እንደ ኤሌክትሪክ ገመድ ዲያብሎስ የሚተላለፍበት በመንፈስ ጎረቤቱን፣ ወገኑን፣ ዘመዱን፣ ዜጋውን የሚጎዳ ጨካኝ ትውልድ እኮ ዛሬም አለ። ያ መንፈስ እኮ አልተቋረጠም። የዲያብሎስ መንፈስ ዛሬም እኮ ወርዷል በመሬት ላይ። ለሰው ልጅ የማይራራ ሕይወት ዛሬም እኮ አለ። ስለዚህ እመቤታችን በዚህ ሁኔታ ከኖረች በኋላ በዚህ ምድር ላይ ልጅ አዝላ ተሰድዳለች። ልጅ ከወለደችም ዲያብሎስ አልቆመላትም። ንግሥህን የሚወርስ ልጅ ተወልዷልና ብሎ ለሄሮድስ በመነገሩ ልጇን ይዛ በዛን በግብፅ በረሃ ተሰድዳለች። ኢትዮጵያንም ሀገራችንን ባርካለች፣ ረግጣለች። በዚህ በመከራ ሕይወት 64 ዓመት ከኖረች በኋላ እንደኔና እንደናንተ እንደ ማንኛውም ሰው የመከራ ሕይወት በዚህ ዓለም ኑራ ድንግል ማርያም በ64 ዓመቷ ጥር 21 ቀን አርፋለች። ስታልፍ ግን በመጀመሪያ ጌታችን ኢየሱስ ክርስቶስን ሰቅለው ገለው ቀበሩት። እንዳይነሳ ብለው ጠባቂ ያቆሙበት ትልቅ ድንጋይ አንስተው መቃብሩን ከደኑ። ሞት የማያሸንፈው አምላክ መግነዝ ፍቱልኝ፣ ድንጋይ አከባሉልኝ ሳይል ሞትን ድል አድርጎ ተነሳ። የክርስቶስ ትንሣኤ በአማኞቹ ዘንድ ልደት ሲሆን፣ በማያምኑ ዘንድ ግን ሁከትና ፍጅት ሆነ። ክርስቲያኖቹ ፋሲካ እያሉ አከበሩ፣ ትንሣኤ እያሉ አከበሩ። አይሁድ ግን አፈሩ። ድንጋዩ ቢጭኑበት፣ ጠባቂ ቢያስቀምጡ ሊያስቆሙት አልቻሉም የክርስቶስን ትንሣኤ። ዛሬም የእኛ ትንሣኤ አምነን ከተገኘን ምንም ይምጣ ምን ድል አድራጊዎች፣ ዳግም ትንሣኤ ለእኛ የተዘጋጀ ነው። ስለዚህ አይሁዶች የክርስቶስ ትንሣኤ ሲያንገበግባቸው ነበርና እናታችን ቅድስት ድንግል ማርያም ባረፈችበት ጊዜ ደግሞ አሁንም ትንሣኤዋ እንደማይቀር ያስባሉና ተነሳች እያሉ እነዚህ ኦርቶዶክሶች፣ እነዚህ ክርስቲያኖች ሊያውኩን ነው። ኢየሱስ ክርስቶስ ተነሳ እያሉ በዓል ያከብራሉ፣ ይጾማሉ፣ ይዘምራሉ፣ ያዜማሉ። አሁን ደግሞ ድንግል ማርያም ትንሣኤ ሁና ከተነሳች፣ በትንሣኤ ሕይወት ከተነሳች አይቀረንምና ምን እናድርግ አሉ። ሐዋርያት የድንግል ማርያምን አስከሬን ይዘው ሲሄዱ ታውፋንያ የሚባል የአይሁድ አለቃ አንድ ጉልበተኛ የድንግል ማርያምን አስከሬን ከአልጋው ላይ አውርዶ ማቃጠል አለብኝ ብሎ አልጋውን ጨበጠ ይላል። መልአክ ወርዶ እጁን በሰይፍ ሰየፈው። ሁለቱም እጆቹ አልጋው ላይ ተንጠልጥለው ቀሩ። እመቤታችን ቅድስት ድንግል ማርያም እንኳን በዚህ አይነት ውበት፣ እንኳን በዚህ አይነት ጽናት፣ እንኳን በዚህ አይነት እምነት ቆማችሁ ለምታገለግሉት ይቅርና የታውፋንያንን እንኳን እጅ ተቆርጦ ስቃይ መከራው በጠናበት ጊዜ እሩይ ሲል ኡ ሲል ማን በረዳኝ ሲል እናታችን ገለጥ አለችና እባክህ ጴጥሮስ ሆይ እጆቹን እንደነበሩ አድርግለት ብላ ጸለየች። ተመልከቱላ። ያንን የጠላቷን እጅ ቀጠለችለት፣ እንደ ቀድሞው ፈጽሞ ዳነለት። ስለዚህ እግዚአብሔር አምላካችን የሰውን ክፋት ተመለከተና አያስፈልግም፣ ይህ ሕዝብ ከባድ ነው፣ ጨካኝ ነው አለና የእናታችን የቅድስት ድንግል ማርያምን አስከሬን ከሰው ይልቅስ በመላእክት እንዲያርግ እንዲቀበር ስራው ሰራ። ሰዎች በማያውቁት ጥበብ መላእክት እመቤታችንን ቅድስት ድንግል ማርያምን እንዲያሳርጓት እንዲቀብሯት አደረገ። በመጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ብታነቡ ዛሬ ብዙ ሰዎች መጽሐፍ ቅዱስን ኮሲ ላይ እንደተጣለ አጥንት፣ ስጋው ተበልቶ የተጣለ አጥንት ምንድን ነው ይዞት የሚዞር ታውቃላችሁ? ውሻ ነው አጥንት ይዞ የሚዞር። ያያያዝ እንኳን ይሄንን ልዩ የሆነው መጽሐፍ እንኳን በክብር አይይዙ፣ ይዘውት ይዞራሉ። ዓይን ቦሙ ወኢይሬእዩ፣ ዓይን አላቸው ያነቡታል፣ ቃሉን ግን አይረዱትም። ቅድም እንዳልኳችሁ ከራዕየ ዮሐንስ ከመጨረሻው፣ ኦሪት ዘፍጥረት ከመጀመሪያው ከመጨረሻው ብትሄዱ እመቤታችን ቅድስት ድንግል ማርያም እዚህ ቦታ ተቀበረች፣ እዚህ ቦታ አረፈች የሚል የለም። እግዚአብሔር ሰውሮት ነበር። ከኔ ጋር ናችሁ? የአዳም መቃብር መጽሐፍ ቅዱስ ይናገራል። የነ አብርሃምን ይናገራል። የነ ይስሐቅን ይናገራል። የነ ያዕቆብን ይናገራል። የነቢያትን በሙሉ ልደታቸውን፣ እድገታቸውን፣ ግብራቸውን፣ ኑሯቸውን፣ እረፍታቸውን፣ መቃብራቸውን ይናገራል። ያልሞቱትንም በሕይወተ ሥጋ የተነጠቁትን ደግሞ አረጉ፣ ተነጠቁ ብሎ ይናገራል። ድንግል ማርያም የአምላክነት እናቷ መከራው፣ ስደቱ፣ ስቃይዋ ለእሷ የተነገሩ የትንቢት ቃሎች አምላክን በድንግልና ጸንሳ በድንግልና እንደምትወልድ ከተጻፈ በኋላ ግን ድንግል ማርያም እዚህ ቦታ ተቀበረች፣ እዚህ ቦታ አረፈች የሚል መጽሐፍ ቅዱስ አለ። ስውር ነበረ። ስለዚህ አባቶቻችን ጾም መሳሪያ ነው። ጾም ትፌውስ ሕማማ ለነፍስ፣ የሥጋ ሕመማችንን ጸበል ተጸብለን፣ መስቀል ታሽተን፣ ከኒና ውጠን፣ መርፌ ተወግተን እንፈወሳለን። የነፍስ ሕማም ግን መድኃኒት የለውም። ነፍስ ከታመመ መድኃኒት የለውም። የነፍስ መድኃኒቱ ጾም ነው። አባቶቻችን ጾምን ለብዙ ነገር ተጠቅመውበታል። ችግር ሲመጣ ይጾማሉ፣ ይድናሉ። ጦርነት ሲመጣ ይጾማሉ፣ ጠላት ገፍቶ ከመጣም ከገጠሙት ያሸንፉበታል። ረሃብ ሲመጣ ይጸልያሉ። መዓት መቅሰፍት ሲመጣ በጾም ያሸንፋሉ። ታላቁ ነቢየ እግዚአብሔር ሙሴ እግዚአብሔርን ለማግኘት ፈጣሪውን ለማነጋገር አሰበ። 40 ቀን 40 ሌሊት በሲና ተራራ ጾመ። ቃል ኪዳን ጽላትን ከእግዚአብሔር እጅ ተቀበለ። ዛሬም እኔና እናንተ፣ የኔና የእናንተ አባቶች ሐዋርያት አምላካችን ኢየሱስ ክርስቶስን ገነዝነው፣ ጎልጎታ ቀበርነው፣ ትንሣኤውን አየን፣ ዕርገቱንም አየን። ኃጢአተኞች ሁነን ብንበድል ነው እንጂ የእናቱ የቅድስት ድንግል ማርያምን ግንዘቷን ገንዘን ሳንቀብራት የቀረነው ቢቀየመን ነው፣ ብንበድል ነው፣ ከእሱ ጋር ባለመሆናችን ነው ብለው አሰቡ። ጾም ያዙ። አንድ ሱባኤ ማለት 7 ቀን ነው። 7 ቀን ጾሙ፣ አልተገለጸም። ደገሙ። ትናንትና በ14 በጥር 21 ቀን የተቀበረችውን ድንግል ማርያምን ነሐሴ 14 ኢይብለክሙ አግብርትየ አላ እብለክሙ አዕርክትየ ወእከሥት ለክሙ ምስጢራትየ፣ እናንተን አገልጋዮቼ ባሮቼ አልላችሁም፣ ሚዜዎቼ ደቀ መዛሙርቴ እላችኋለሁ፣ ምስጢሬንም ለእናንተ ገልጻለሁ። ከእናንተ የምሰውረው የምሸሽገው ነገር አለኝን? አለና የድንግል ማርያምን አስከሬን ትኩስ አድርጎ ሰጣቸው። በጥር የተቀበረችውን የድንግል ማርያምን አስከሬን በነሐሴ አዲስ አድርጎ እንዲሰጣቸው የተጠቀሙበት መሳሪያ ጾምና ጸሎት ነበር። በጾም ወበጸሎት ነው ያገኟት እናታቸው። ስለዚህ ድንግል ማርያምን ሐዋርያት ሲያገኟት ቶማስ የሚባል አንድ ደቀ መዝሙር ወይም ሐዋርያ ነበረ። ጌታችን ኢየሱስ ክርስቶስን ትንሣኤውን ሳያይ የቀረ፣ ኋላ ላይ ሲገለጽለት እኔ ነኝ ሲለው አላምን አለ፣ ተከራከረ። እኔ ነኝ እመነኝ ሲለው እኔ ላምን የምችለው የተወጋው ጎንህን ሳልዳስስ ምልክቱን ካላየው አላምንም አለ። እጅህን አስገባና ዳሰኝ አለው። እጆቹ ተኮማተሩ ይላል። በዚህኛው በሐዋርያትም የድንግል ማርያምን አስከሬን ትኩስ አድርገው ሐዋርያት ሲያገኙ በመጀመሪያ ከድንግል ማርያም አስከሬን ጋር አብሮ ያረገ በመንፈስ ቅዱስ የተነጠቀ ወንጌላዊው ዮሐንስ ነው። ዮሐንስ ከድንግል ማርያም ጋር ያረገ ነው። መዝሙረኛው ቅዱስ ዳዊት ወትቀውም ንግሥት በየማንከ በአልባሰ ወርቅ ዕጹፍት ወኅቡር፣ እነሆ ንግሥቲቱ የወርቅ ካባ ተከናንባ የወርቅ መጎናጸፊያ ተጎናጽፋ በቀኝህ ትቆማለች እያለ ዝማሬ እየዘመረ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ መላእክት ሁሉ ድንግል ማርያምን አጅበው አሳርገዋት ነበር። ወትቀውም ንግሥት በየማንከ፣ የማን በቀኝ ትቆማለች አለ። ቀኝ ማለት ምን ማለት ነው? ግራችም ቀኝ እጅም እኛ ላይ የበቀለ የኛ አካል ነው። ግራ የተባለው አቅጣጫ ነው። ግራ የተባለው አቅጣጫ ነው። በግራ በኩል ያለው ላልተፈቀደላቸው ወደ እግዚአብሔር ለማይቀርቡ ሰዎች የተቀመጠ አቅጣጫ ነው። ንግሥቲቱ ድንግል ማርያም ግን በቀኝ በኩል ነበር የተቀመጠች። በቀኝ በኩል ወርቅ ለብሳ ወርቅ ተጎናጽፋ፣ ምናልባች በዓይነ ሥጋ እንደምንለካው ወርቅ ማለት ግዑዝ ነገር ነው። በወርቅ መሰለው የከበረ ሲያደርገው እንጂ ወርቅ አይደለም። ድንግል የለበሰችው ከወርቅ የከበረ ጸጋ፣ ንጽሕና፣ ቅድስና፣ ርኅራሄ፣ ብፅዕና ነበር የእሷ ልብሶች። ልብሶቿ እነዚህ ነበሩ። እሷ የለበሰቻቸው ይሄ ነበረ። እናትነት፣ ቅድስና፣ ድንግልና፣ ብፅዕና እነዚህ ነበሩ የእሷ ልብሶች። ይህንን ነበር የለበሰችው። ጸጋን ተሞልታለች። የአምላክ እናትነትን ይዛለች። በመንፈስ ቅዱስ የተቃኘች ናት። ባህታዊት ነች። ሃይማኖተኛ ነች። ይህን ሁሉ አስተባብራ ምንም ያልጎደላት ከእግሯ እስከ ጭንቅላቷ በወርቅ ተጎናጽፋ ይላል። በወርቃማ ከወርቅ ከበረ ስነ ምግባር የታነጸች ናት ነው የሚለው። ስለዚህ በዚህ ታንጻ እመቤታችን በንጉሱ ትቀመጣለች ይላል። በንጉሱ በቀኝ በኩል ጸሐፊው ማቴዎስ በማቴዎስ ወንጌል ምዕራፍ 24 ላይ ወያቀውም አባግዓ በየማኑ ወአጣሌ በጸጋሙ፣ ፍየሎችን በግራ ያቆማቸዋል፣ በጎችንም በቀኝ ያቆማቸዋል። ቀኝ ማለት ቅን ነው፣ ለቅኖች የተዘጋጀ አቅጣጫ ነው። በግራ በኩል ግን ገሃነም ነው ያለው። ለገሃነም የተዘጋጁ ናቸው በግራ በኩል የሚሄዱ። ስለዚህ እናንተ የቅድስት ድንግል ማርያም ልጆች እናታችሁ ቅድስት ድንግል ማርያም በቀኝ ታቁመን ሁላችንን። ስለዚህ በጾም በጸሎት 2 ሳምንት ቆይታችሁ ዛሬ የድንግል ማርያምን ዕርገተ ሥጋ ስታከብሩ ጽምእት ምድር እንተ ትሴፎ ዝናመ እሴፎ ምሕረተኪ ቀዊመ ፍጽመ፣ የተጠማች መሬት ዝናብን ትመኘዋለች። ሐዋርያት ድንግል ማርያምን ለማግኘት ይመኙ ነበረ፣ ይጸልዩ ነበር። እናታቸውን አግኝተዋል።
ዛሬም እኔና እናንተ በጾማችን ጾመን አገልግለን በስብሐተ ማህሌት ካህናቱ አገልግለው ድንግል ማርያም ተነሳች አረገች እያሉ ዛሬ ለማመስገን አብቅቶናል። ስለዚህ ሳይሞቱ ትንሣኤ የለምና በእኛም ላይ ትንሣኤ ሕይወት አለ። ትንሣኤ ሕይወት አለ በእኛም ላይ። ትንሣኤ ሕይወት መልካም ለሰሩ ነው። ክፉ ለሰሩ ትንሣኤ ዘዴን ነው ያለው። ትንሣኤ ዘዴን። መልካም የሰሩ ግን ትንሣኤ ሕይወት። ወርቃማ ሕግ የሚባል አንድ ሕግ አለ። ወርቃማ ሕግ፣ በአንተ ላይ ሊደረግብህ የማትፈቅደውን ነገር ሁሉ በወንድምህ ላይ አታድርግ። በአንተ እንዲደረግልህ የምትመኘውንና የምትወደውን ነገር አንተም ቀድመህ አድርግ። ይህንን በማድረግ ትንሣኤ ሕይወት በእኔና በእናንተም ከፊት ለፊታችን ይጠብቀናል። ወገኖች፣ እንደ ታውፋንያ ጨካኞች አንሁን። ወንድም ወንድሙን ማሳደድ ይበቃል። እመቤታችን ቅድስት ድንግል ማርያም ያንን በዳይዋን ታውፋንያንን እንኳን እጁን ቀጥልለት እንደነበረ አድርግለት ነው ያለ። ዛሬ አንድ ማተብ አስረን በአንዲት ምድር እየኖርን፣ በአንድ ሰማይ እየኖርን፣ ዝናብ አልተዘጋብን፣ ጨለማ አልሆነብን፣ መሬት አልከላችን፣ በጤንነት ቁመን እያለን ሁላችንም ታውፋንያኖች ሆን። ቁረጠው፣ እሰረው፣ ስቀለው፣ ፈንቅለው፣ ተፈነቀለ፣ ተሰደደ የሚባል ወሬ በመሬታችን ላይ ሞልቷል። እግዚአብሔር ከዚህ ሕይወት ይሰውረን። ከታውፋንያ መንፈስ፣ የጭካኔ መንፈስ ስንጾም ስንጸልይ ክፉ የሆነውን ነገር ሁሉ ልንቃወም ይገባናል። አትም ገጽየ እክህደከ ሰይጣን ስንል የሰይጣንን ስራ ሁሉ እቃወማለሁ ማለት ነው። እክህደከ ሰይጣን ስንል ሰይጣንና የሰይጣንን ስራ፣ የሰይጣንን ምኞት፣ የሰይጣንን ግብር ሁሉ ወደ እኔ አትቅረብ ስንል ነው። በአንገታችን ያሰርነው ማተብ የሚያስተምረን ይቅርታን ነው፣ ርኅራሄን ነው፣ መዋደድን ነው፣ መረዳዳትን ነው፣ መቻቻልን ነው፣ ሰላምን ነው፣ ፍቅርን ነው፣ አንድነትን ነው፣ የዋህነትን ነው። ታዲያ መስቀል በአንገታችን አስረን ግብራችን ታውፋንያ ከሆነ ጥሩ አይደለም፣ ጥሩ አይደለም። ከድንግል ማርያም ይቅርታ እንማር፣ ሰላም እንፍጠር፣ ወጣቶቻችን እንመን፣ በሃይማኖት እንጽና። ብዙ ነገር ጎለውብናል። አባቶቻችን ሰፍረው ቆጥረው ያስረከቡንን ድንግል ማርያምን ቅድም ያልኩት ወይዘከሩ ስመኪ በኩሉ ትውልደ ትውልድ፣ ስምሽን ለልጅ ልጅ ያሳስባሉ፣ ያዘክራሉ። በስምሽ ልጆቻቸውን ይሰይማሉ። በስምሽ ቤተ ክርስቲያን ያሰራሉ። በስምሽ የታመመ ይጠይቃሉ። በስምሽ የተቸገረ ይረዳሉ። ማርያም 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 እያሉ ስምሽን ያስተላልፋሉ የተባልነው ዛሬ ማርያምን የምንለው ከልብ አይደለም መሰለኝ። ድሮ እናቶቻችን ጸንሰው ወሊድ ህመሙ ሲሰማቸው ማርያም ማርያም ሲሏት ሶስት ጊዜ ከጠሩ ሕፃኑ በሕይወት በጤንነት ዱብ ይል ነበረ። እንደ ጥንቱ ዛሬ የዛሬ እናቶች ማርያም ማርያም ሲሉ፣ ለነገሩ እመቤታችን ሕያዊት ናት። ምላሹ ግን ዘገየ። ሁልጊዜ በሆድ በኩል የተነፋ አቅማዳ ይቀደዳል። ስለዚህ ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ድንግል ማርያምን አማላጅነቷን ቀምሰነዋል፣ እናውቀዋለን። የድንግል ማርያምን ስም ጠርቶ ማን ያፈራል? ማን ያፈራል? ጠይቀው ቅዱስ ያሬድን፣ ጠይቅ አባ ጊዮርጊስን፣ ጠይቃቸው ሐዋርያትን፣ ጠይቃቸው ሰማዕታትን፣ ጠይቃቸው መነኮሳትን፣ ጠይቃቸው ሊቃውንቱን ድንግል ማርያምን ጠርቶ የወደቀ የተሰበረ ያጣ የተቸገረ የት ሀገር አለ? ድንግል ማርያም በረከቷ በቤታችን ናት። የቆሎ ተማሪ እኮ ከእናት አባቱ ሲወጣ ሪቅ ወይ ጎተራ ወይ ስንቅ ወይ ብር በኪስ የለው። ኩፋሪያውን ይዞ በእንተ እግዝእትነ ማርያም ይላል። ሰጮቹ ይሰጣሉ፣ እሱ ይቀበላል፣ ጥበብ ይገለጽለታል። ሊቃውንት እኔታ መዝገቡ በድንግል ማርያም ስም ለምነው ድንግል ማርያምን ስም ጠርተው የተማሩ አባቶች እኮ ናቸው። ጥንትም አሁንም ዛሬ ሌላው ይቅርና ስለ ድንግል ማርያም ብለው በድንግልና ጸንተው በድንግልና ተወስነው አስኬማ ቆብ ጭነው በየገዳሙ በየዋሻው በየደብሩ የሚገኙ መነኮሳት እናቶቻችን፣ የሚገኙ መነኮሳት አባቶቻችን ባህታውያን ድንግል ማርያምን እኮ ስንቅ አድርገው ይዘው ነው። ፍቅሯ ጠርቷቸው እኮ ነው። በፍቅሯ ታድመው እኮ ነው። በፍቅሯ ሰክረው እኮ ነው። በፍቅሯ ተጠብበው እኮ ነው። ከእሷ የተሻለ መንገድ እንደሌለ አውቀው እኮ ነው። ስለዚህ እናንተ የድንግል ማርያም ልጆች አሁን እኮ እዛ ማዶ በየሰፈሩ አብራልኝ ቅዳልኝ የሚል ሞልቷል። የድንግል ማርያም ስም እኮ ፍቅሩ ስቧችሁ እኮ ነው እዚህ የቆማችሁ። እመቤታችን ትባርክልን፣ እግዚአብሔር ይባርክልን። እዚህ እኮ እኛ ስመለከታችሁ ግንባራችሁ በሙሉ ቅቤ የተቀባ ነው የሚመስለው። ጸጋው በእናንተ ላይ ስላለ፣ በረከቱ ስላለ። ሊቃውንት እኮ ትናንትና በ6 ሰዓት ማህሌት የቆሙ እስካሁን አሉ፣ አልደከሙም። ለምን? የድንግል ማርያም በረከት በውስጡ ስለሚያነሳሳቸው። ስለዚህ እናታችን ቅድስት ድንግል ማርያም ርኅርኅት ነች። ርኅራኄውን ተሰጥቶ የማያልቅ ጸጋ ከልጇ ሞልቷል። የማማለድ ጥበቡ በእሷ ላይ ነውና ጥበቡን ታማልድልን፣ ቸርነትን ታማልድልን፣ ጤንነቱን ታብዛልን፣ ፍቅሩን ታብዛልን፣ የቀጨጨውን ነገር ሁሉ በጎውን ነገር በጎ ታድርግልን። ወስብሐት ለእግዚአብሔር። ይቆየን።
ቃለ ሕይወት ያሰማልን።